መስማትና ማየት በተፈጥሮ ያጣች፣ አስደናቂ ስኬት ያስመዘገበች ጠንካራ ሴት፣ የደራሲነትና የአማካሪነት እውቀት ያላት፣ ያለ አካል ጉዳተኞች ተሳትፎ ጤናው የጠበቀ ህብረተሰብ ማፍራት አዳጋች ነው የሚል እምነት ያላት ማን ናት? ጤና ይስጥልኝ። እንኳን ወደ የህይወት ጉዞ ቻናላችን በደህና መጡ። ቻናሉ ባለው መርሃ ግብር መሰረት በዓለም አቀፍ ደረጃ እውቅናና ምርጥ ተሞክሮ ካላቸው አካል ጉዳተኞችና ለአካል ጉዳተኞች ተስማሚ ሀሳቦች የሚቀርብበት መርሃ ግብር በደህና መጡ። ለዛሬ ተመራጭ የሆነችው ባለዘርፈ ብዙ መስማትና ማየት የተሳናት የህግ ባለሙያ፣ ሰብአዊ መብት ተሟጋች ሀበን ግርማ ናት። መልካም ቆይታ። ለቻናሉ እድገት ይረዳ ዘንድ የአድማጭ ተመልካች subscribe፣ like፣ comment ወሳኝ ነውና subscribe፣ like፣ comment ያድርጉ። ወላጆቿ ከምስራቅ አፍሪካ ከኢትዮጵያና ከኤርትራ በስደት ተጉዘው ከሚኖሩባት አሜሪካ በአንዷ ክፍለ ሀገር በካሊፎርኒያ በ1988 አንዲት ሕፃን ተወለደች። ሕፃኗ ስትወለድ ግን እንግዳ ነገር ተከሰተ። እንደ ሌሎች እኩዮቿ አልተወለደችም። ሕፃኗ ስትወለድ እንግዳ ነገር የሆነው እንዲህ ነው። ሁለቱ ጆሮቿ ሙሉ በሙሉ የማይሰሙ፣ ሁለቱም አይኖቿ ደግሞ በጭላንጭል የሚያዩ ሆና ተወለደች። ሕፃኗ ስትወለድ ወላጆቿ አልተደናገጡም። ይልቁንም ምርጥ የሆነ ስም ሰጥተው በመንፈሰ ጠንካራነት እንድትማርና እንድታድግ አደረጓት። ስሟ በትግርኛ ሀበን ሲሆን በአማርኛ ሲተረጎም ኩራት ማለት ነው። ወላጆቿ በጠንካራ መንፈስና በጠንካራ አስተዳደግ ስር ሆና በትምህርቷ ጠንክራ እንድትማር አደረጓት። ከአንደኛ እስከ ሁለተኛ ደረጃ ትምህርቷ እዛው በተወለደችው አካባቢ በኦሪጎን አጠናቀቀች። የኮሌጅና የመጀመሪያ ዲግሪዋም በተመሳሳይ ኦሪጎን በሚገኘው ሉዊስ ኮሌጅ ተምራለች። የመጀመሪያ ዲግሪ ምርቃቷንም በሶሲዮሎጂ የትምህርት አይነት ነበር። ሀበን በዚህ አላቆመችም። በዓለማችን አሉ ከሚባሉ ስመጥር ዩኒቨርሲቲዎች ገብታ ለመማር ጥረቷ ቀጠለች። በዚህ ዩኒቨርሲቲ ገብቶ ለመማር ሰዎች እንዲህ ብለው ይጠቅሱታል፣ ይጠሩታል። እዚህ ገብቶ ለመማር ጥንታዊ የግሪክ የእውቀት አምላክ በክንፉ ጭንቅላትን ሊዳብስህ ይገባል። እሱ ከዳበሰ እዛ ዩኒቨርሲቲ ገብተህ መማር እድል አለ ብሎም በሚባልበት ተቋም ሃርቫርድ ዩኒቨርሲቲ የሕግ ትምህርት በማዕረግና ልዩ ሽልማት ተመራቂ ሆና አጠናቃለች። እንግዲህ ከትምህርት በኋላ ስራ የጀመረችውን በዚህ ተቋም መሆኑን ባደረገቻቸው ንግግሮችና ካሰፈረቻቸው ማስታወሻዎች ለማየት ይቻላል። የስራዋም ጅምር ለአካል ጉዳተኞች መብት ተደራሽ ውጤታማ ተሟጋች በመሆን ነበር የጀመረችው። ሀበን ግርማ መስማት ማየት የተሳናት ሆና የተወለደች ናት። ግን ከማየትና ከመስማት ያገዳት ነገር በፍጹም ያልተገኘላት እንስት ነች። በሕግ ባለሙያነት ከደራሲነትና እኩል ዕድል ለአካል ጉዳተኞች ይሰጥ ከማለት ከጠበቃነት ማንም ያላስጣላት ውብ ሐሳብ የርኅራኄ ድምጾች ከማሰማትና ህልሟንም ከማሳደድ ያገዳት አልተገኘም። ለመሰናክሎችም መልእክት ነበራት። መሰናክሎች እኔ ልታሰናክሉኝ አትችሉም ብላ ጉዞዋ ላቋረጠች ብርቱ ሴት የህግ ባለሙያ ነች። ሀበን ግርማ የተለመደ ንግግር አላት። ስለ አካል ጉዳትና ስነ ልጅነት ዕድሜዋ ስትጠየቅ እንዲህ ብላ ትገልጻለች። በልጅነት እድገት ውስጥ ብዙ ፈተናዎች አጋጥመውኝ ነበር። ነገር ግን የአካል ጉዳተኝነትን ችግር ተረድተው ለችግሩ መፍትሄ መስጠት በሚያበረታቱ ቤተሰብ መሃል በመገኘቴ እድለኛ ሆኜ ተፈጠርኩኝ። በአካል ጉዳት ሰበብ ወደ ኋላ ያልኩበት ጊዜም አልነበረም። ይልቁንም በወላጆቼ ለእኔ ያላቸው እንክብካቤ ራሴን እንድበረታታና ጠንካራ መንፈስ እንድይዝ አድርገውኛል። ለዚህም ነው ለእኔ አካል ጉዳተኝነት እንቅፋት አይደለም ብዬ አምኜ በሚያጋጥሙኝ እንቅፋቶች በህብረተሰባችን ውስጥ ያለው ለአካል ጉዳተኞች መጥፎ አስተሳሰብ በተደራሽነትና አካታችነት መፈታት አለበት ብዬ አምኛለሁኝ። ለዚህም የሰጠሁት ነጥብ ራሴ መታገል አለብኝ ብዬ ተነሳሁ። አነሳሴም በተለይ ለእኔ ፍላጎትና መብት መሟገት አስፈላጊ ራሴ መሆኔን አምኜ በፍጥነት ልምድ ወሰድኩኝ። ይህንን በማድረጌና በመታገሌ በመጨረሻ ለዛሬ ያለሁበት ደርሻለሁኝ፣ በእግዚአብሔርም ብርታት ጭምር በማለት ትገልጻለች። ሀበን ግርማ በትምህርቷ ብቻ አይደለም ጥንካሬዋ፣ በምታቀርባቸው ሂሶችና መፍትሄ ሀሳቦች ትታወቃለች። የእርሷ ታሪክ በአመላካችነት በማሳየት እኩል አካል ጉዳተኞች መብት እንዲከበር፣ የአካታችነትና ተደራሽነት እንዲሰፍን የዓለም መሪዎቹን በአካል ቀርባ አነጋግራለች። የመፍትሄ አካል እንዲሆኑ አበክራ መክራለች። ራሷ የምትግባባበት አጋዥ መሳሪያ ሀሳብ አቅርባ ዘመኑን የሚዋጅ ቴክኖሎጂ ትጠቀማለች። በአውሮፓ፣ አሜሪካ እንዲሁም ኤዥያ የሚገኙ የመኪና አምራች ድርጅቶች የአካል ጉዳተኞች ምቾት እንዲጠብቅ እና የአካታችነትና ተደራሽነትን እንዲኖረው ሞግታለች። የድረ-ገጽ አስተዳዳሪዎች፣ የ IT አምራች እና ባለሙያዎች፣ የቴክኖሎጂ መሳሪያዎች ፋብሪካዎች የአካል ጉዳተኞች ምቹ እንዲሆን፣ የአካታችነትና ተደራሽነት እንዲኖረው ሞግታለች። የመማር፣ የመስራት፣ ፍትህ የማግኘት መብት እንዲኖር ድርጅት አቋቁማ አሳይታለች። በምታገኛቸው የማህበረሰብ ዓለም አቀፍ ስብሰባዎች፣ በአነቃቂ መድረኮች ስለ አካል ጉዳተኞች ዓለም አቀፍ ትኩረት እንዲደረግ አሰምታለች፣ ታብራራለች፣ ትጠይቃለች፣ ትጠየቃለች፣ ትመልሳለች። ስለዚህ ሀበን ግርማ በትምህርቷ ጎበዝ፣ በስራዋ ጠንካራ፣ በሰብአዊ መብት ተሟጋችነቷ ታታሪና የባለ ሁለት አካል ጉዳት ሳትሆን የጥንካሬ ተምሳሌት ናት። ጠንካራ ለመሆኗ ራሷ ሌላ አካል ጉዳተኛ ሴቶች የሚገልጽ መጽሐፍ ጽፋለች። የመጽሐፉ ርዕስም The Deaf Blind Woman Who Conquered Harvard Law በመባል ይታወቃል። በዚህም የራሷ ያጋጠሟትን ለወደፊት ሊኖሩ የሚገባቸውን አስፍራለች። ሀበን በስራ ባልደረቦቿ እንዲህ ትገለጻለች። ሀበን በአካል ጉዳተኝነት መብት መስክ እውነተኛ ተሟጋች ናት። ለእኩል ተጠቃሚነትና እድሎች ላመቻቸት እኩል ተጠቃሚ እንዲኖር ያላት ቁርጠኝነት በእውነት አበረታች ነው። ሌላኛው ባልደረባዋ የሀበን አዎንታዊ አመለካከትና ቁርጠኝነት ለሌሎች አርአያ ነው። በትጋትና በጽናት ነገር የሚቻል በመሆኑ በማሳየት ለሁላችንም ተምሳሌት ናት ብለው መስክረዋል። ሀበን ግርማ እና መዝናኛ አስገራሚ ለሁሉ ትኩረት ታደርጋለች። በሌሎች ያልተሞከረ እሷ ግን ሞክራ ለእሷ ቀላል ነው። በዚህ በኩል ደስተኛ ናት። በመዝናኛውም ልዩ ችሎታ ያላት እንስት ነች። ከነዚህ ከምታደርጋቸው እንደ ምሳሌ የተያዘው መደነስ፣ ብስክሌት መጋለብ፣ ተራራ መውጣት እና ሌሎች እንቅስቃሴዎች ታደርጋለች። ለዚህ ይረዳት ዘንድ ደግሞ በጣም ጠንቃቃና ብርቱ የሆነ ውሻ ማይሎ የሚባል ያገለግላታል። በመጨረሻ ከሀበን ግርማ ምን እንያዝ፣ ምን እንማር ነው ጉዳዩ። በሀገራችን ያሉ አካል ጉዳተኞች ብዙ የምንማረው አለ። ከእያንዳንዱ ሁኔታ ተማሩ። ሁሌም በማደግ ውስጥ ሁኑ። እናም ለዓለም የምታበረክቱት ቁም ነገር አለ፣ እመኑ ብላለች። ያለችውን ተቀብለን በህሊናችን እያሰብን በተግባር እየተረጎምን ህልማችንን እውን ለማድረግ በራሳችን ውሳኔ በማህበረሰቡ እገዛ ጠንክረን እንስራ። ከህይወት ጉዟችን የሚያደናቅፈን አካል ሀይ ማለት አለብን። ሀይ እያልን እንቀጥል። የሀበን ግርማ በማጠቃለያ ሀሳቧ እንዲህ ብላ ትመክራለች። ወደፊት የምንሆነው የመምረጥና የመወሰን ስልጣን ሙሉ በሙሉ በእጃችን ነው። ሁሌም ከእያንዳንዷ ሁኔታ እንማር። ሁሌም በማደግ ውስጥ እንሁን። እናም ለዓለም የምናበረክተው ቁም ነገር እንዳለ እንመን፣ እንደምንችል እናሳይ። ያኔ የህልማችን ግማሽ መንገድ ሂደናል በማለት ትመክራለች። አዎ፣ መታገል ያስፈልጋል። የህይወት ትግል፣ ትግል መራር እውነት ነው፣ እውነትነትም አለው። እንታገል የቻናሉ የዕለት መልእክት ነው። እስከዚያ ቸር እንሰንብት። ሀሳቡ ከተመቻችሁ ቻናሉ subscribe፣ like፣ comment አድርጉ። ካልተመቻችሁ ደግሞ ለሚቀጥለው እንዲመቻች በ comment ግለጹልኝ። ድጋሜ ቸር እንሰንብት። አመሰግናለሁ።